ባለፈው ሳምንት ምርጫውን ካሸነፉ ወዲህ ለመጀመሪያ ጊዜ ዛሬ ወደ ዋሽንግተን የተመለሱት የቀድሞ ፕሬዝዳንት ዶናልድ ትራምፕ ከፕሬዝዳንት ጆ ባይደን ጋር ዋይት ሀውስ ውስጥ ተገናኝተው እጅ ለእጅ ተጨባብጠዋል። ጆ ባይደን ትራምፕን ወደ ዋይት ሀውስ የጋበዟቸው ሰላማዊ የስልጣን ሽግግር ለማድረግ ሲሆን፣ በዛም እንደደረሱ ዶናልድ እንኳን ደስ አለህ ብለዋቸዋል።
Mr. President-elect and former President Donald, congratulations.
መጪው ፕሬዝዳንትና የቀድሞ ፕሬዝዳንት ዶናልድ እንኳን ደስ አሎት። እንዳልነው በቀጣይ ሰላማዊ ሽግግር ለማድረግ በጉጉት እየጠበቅን ነው። የሚፈልጉትን ለማድረግ የምንችለውን እያደረግን ነው። እናም የተወሰነውን አሁን ለመነጋገር እድል እናገኛለን።
ትራምፕ በበኩላቸው ባይደን ላደረጉላቸው አቀባበል አመስግነው ፖለቲካ አስቸጋሪ መሆኑን ግን ደግሞ ዛሬ በተደረገላቸው አቀባበል መደሰታቸውን ገልጸዋል።
በጣም አመሰግናለሁ። በአንዳንድ ነገሮች የፖለቲካው ዓለም አስደሳች አይደለም። ዛሬ ግን አስደሳች ነው። ሰላማዊ የሆነ የስልጣን ሽግግር መደረጉን አደንቃለሁ። ከዚህ በኋላ በሚቻለው ሁሉ የተረጋጋ ሽግግር ይሆናል። በጣም ደስ የሚያሰኝ ነው። አመሰግናለሁ።
ትራምፕ ዛሬ ጠዋት አውሮፕላናቸው ሜሪላንድ በሚገኘው ጆይንት ቤዝ አንድሩስ የአየር ኃይል ወታደራዊ ቅጥር ያረፈ ሲሆን፣ በዩናይትድ ስቴትስ ምክር ቤት የሚገኙ የሪፐብሊካን አባላትንም አግኝተው ንግግር አድርገዋል። ትራምፕ ከ4 ዓመታት በፊት በምርጫ በተረቱበት ወቅት ባይደንን ወደ ዋይት ሀውስ አልጋበዙም። በባይደን በዓለ ሹመት ላይም አልተገኙም። በአሜሪካ ድምፅ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።